በቃ ቆንጆ አልፏል event ኡ። ክሪስም ቦታው ላይ ተገኝቶ ነበረ። በጣም ትልቅ ስለሆነ እና በጣም ብዙ ሰው ስለነበረ የመጣው time ኡ በጣም ሄዶ ሄዶ ነበረ። ክሪስ እሱ በፈለገ ሰዓት mic ይይዛል ማለት ነው። ቀድሞ የነበረ የደረሰው፣ ከዛ በኋላ እሱ chill እያደረገ ባለ ሰዓት ከዛ በቃ እኔ ለ1 ሰዓት ከ20 ወይም እንደዚህ ለአንድ ሰዓት ተኩል የሚሆን perform እንዳደረግኩኝ ሰዓቱ ደረሰ ማለት ነው። እሱ አጭር ነገር ያደርጋል ባይሆን ባለው ሰዓት ወይም ብለው እያናገሩ ነበረ ወጥተው፣ ነገር ግን ፖሊስ ከለከለ።
በተራራማ ስፍራ ለቀናት ጠፍቶ የነበረው ሰው በቀን 4 ሊትር ውሃ እየጠጣ ሕይወቱን ማቆየቱ ነው የተሰማው። በአሜሪካ ካሊፎርኒያ ግዛት ለእግር ጉዞ ወጥቶ ለ10 ቀናት በተራራማ ስፍራ ጠፍቶ የነበረው ግለሰብ በቀን እስከ 4 ሊትር ውሃ እየጠጣ ሕይወቱን ማቆየቱ ተሰምቷል። ሉካስ ማክሊሽ የተባለ ይህ የ34 ዓመት ግለሰብ በካሊፎርኒያ ሳንታ ክሩዝ ተራራማ ቦታ ለ3 ሰዓታት የእግር ጉዞ ለማድረግ ከወጣ በኋላ ነበር ጠፍቶ የቆየው። ማክሊሽ ተራራ በመውጣት ልምድ ያለው ቢሆንም በቅርቡ ተራራማው አካባቢ የተነሳው እሳት አቅጣጫ ጠቋሚዎችን በማውደሙ መመለሻ ጠፍቶበት 10 ቀናት በጫካ ውስጥ ለመቆየት መገደዱ ነው የተጠቀሰው። በተራራው ስፍራ የእግር ጉዞ ለማድረግ ወጥቶ ሳይመለስ ቢቀርም የቤተሰቡ አባል ለፖሊስ ጥቆማ ሰጥተው ለቀናት የቆየ ፍለጋ ሲደረግለት መቆየቱ ነው የተገለጸው። ፖሊስ ማክሊሽን ለማግኘት ሲያደርግ የነበረውን ጥረት ተሳክቶለት በአሳሽ ድሮን ወይንም ሰው አልባ አውሮፕላን እገዛ ግለሰቡን በሕይወት ሊያገኝ መቻሉ ነው የተጠቀሰው። ፖሊስ በርካታ ሰዎች የማክሊሽን የድረሱልኝ ጩኸት ቢሰሙም የማክሊሽ ያለበትን ቦታ ለመለየት አስቸጋሪ ሆኖ ቆይቷልም ብሏል። ሉካስ ማክሊሽ በአሳሽ ድሮን እገዛ ከ10 ቀናት በኋላ በሕይወት እንደተገኘ ለጋዜጠኞች በሰጠው ቃል በጫማው አማካኝነት ውሃ እየሰበሰበ ሲጠጣም እንደነበር ገልጿል። በየቀኑ እስከ 4 ሊትር ውሃ መጠጣቴን እርግጠኛ መሆን ነበረብኝ ያለው ማክሊሽ የዱር ፍሬዎችንም እየለቃቀመ መብላቱን ጨምሮ ተናግሯል። ፖሊስ በርካታ አባላቱን በማሰማራት ለፍለጋ ወጥቶ በሕይወት ስለደረሱልኝ ማክሊሽ ምስጋናውን ማቅረቡ ለቢቢሲ ኒውስ ዘግቧል። አሁን ደግሞ ወደ መጽሐፍ መንደር አለፍን። የአና ፍራንክ ማስታወሻ ለመጀመሪያ ጊዜ ታተመው እንደ አውሮፓውያን አቆጣጠር ሰኔ 25 1947 ነበር። በወቅቱ በዓለም ላይ እጅግ የተወደደና ብዙ ሽያጭ የነበረው መጽሐፍ ሲሆን አሁንም ድረስ የበርካቶችን ቀልብ እንደገዛ ነው። ታዳጊዋ አና ከሞተች 10 ዓመታት ቢቆጠሩም የናዚ ጭፍጨፋ ሽሽት በተደበቁበት ሚስጥራዊ ቤት ሆና የጻፈቻቸው የቀን ውሎ ማስታወሻዎች ሕያው ነች። ከቤተሰቦቿ ሁሉ ከናዚ ግፍ የተረፈው አባቷ ኦቶም ልጄን ይበልጥ ያወቅኳትኝ በማስታወሻዋ ነው ሲሉ በአንድ ወቅት ለቢቢሲ ተናግረው ነበር። ኦቶ ከቤተሰቦቻቸው ጋር ተለያይተው ከቆዩም በኋላ የቤተሰቦቻቸውን ሁኔታ ለማወቅ ወደ አምስተርዳም በሄዱበት ጊዜ ነበር ጓደኞቻቸው ጠብቀው ያቆዩላቸውን የአና የውሎ ማስታወሻ የሰጧቸው። ጓደኞቻቸው ማስታወሻው በመጽሐፍ መልክ እንዲታተሙ ከፍተኛ ፍላጎት ነበራቸው። የአና አባት ኦቶ ፍራንክ መጀመሪያ ላይ የልጃቸውን ማስታወሻ ለማሳተም ይቅርና ለራሳቸው ማንበብ አቅም አጥተው ነበር። የማሳተም ውሳኔ ላይም ለመድረስ ብዙ ጊዜ ወስዶባቸዋል። ኦቶ በ1976 ወደ ቢቢሲ የህፃናት ቴሌቪዥን ፕሮግራም በማቅናት የሚወዷትን ልጃቸውን የግል ማስታወሻ ለምን ማሳተም እንደፈለጉ ተናግረዋል። ልጄን ያወቅኳት በማስታወሻዋ ነው ሲሉም ለጋዜጠኛ አስረድተዋል። ኦቶ መጀመሪያ ላይ ለአስደናቂ ልጃቸው መጻፊያ ደብተር የሰጧት እንደ አውሮፓውያን አቆጣጠር ሰኔ 12 በ1942 ለተከበረው የ13ኛ ዓመት የልደት በዓሏ ስጦታ ነበር። ሆኖም ልክ ለቅርብ ጓደኛዋ ሚስጥር እንደምታጫውታት እያደረገች በውስጡ ያለውን ሀሳብ ለማስፈር ልትጠቀምበት የወሰነችው ወዲያውኑ ነበር። አና ለመጀመሪያ ጊዜ በማስታወሻዋ ላይ ያሰፈረችው ጽሑፍ ከዚህ በፊት ለማንም የማልነግረውንና የማደርገውን ሁሉ ምንም ሳልደብቅ ላንቺ እንደምነግርሽ ተስፋ አደርጋለሁ። አንቺም ጥሩ ደጋፊና አጽናኝ እንደምትሆኚ ተስፋ አለኝ የሚል ነበር። በ1956 የነበረው ሽልማት አሸናፊ የሆነው ሲሆን 3 ዓመታትም በኋላ ፊልም ተሰርቶበታል። የአና ቃላቶች በአጫጭር ከተቋጩ ሕይወት በላይ የኖሩ ናቸው። መጽሐፉም በአማርኛን ጨምሮ በ70 ቋንቋዎች የተተረጎመ ሲሆን አሁንም ድረስ የዓለምን አንባቢያንን ቀልብ እንደያዘ ነው። መጽሐፉን በማሳተማቸው አና ልጃቸውን ግላዊ ሀሳቦች በማውጣታቸው የተቆጩበት አጋጣሚ ይኖር እንደሆነ ለቢቢሲ ሲጠየቁ ኦቶ ምንም አልጸጸትም፣ ምክንያቱም አና ከማስታወሻው አንዱ ከሞትኩም በኋላ መኖር ፈልጋለሁ ብላለች። በመሆኑም በተወሰነ መንገድ ቢሆን የብዙዎች ልብ ዘንድ እየኖረች ነው ሲሉ ምላሽ ሰጥተዋል። ከናዚ ወታደሮች ተደብቃ የጻፈቻቸው የውሎ ማስታወሻ የታተሙ ሕይወቷ በናዚ ካምፕ ውስጥ ካለፈ ከ7 ዓመታት በኋላ ነው። አና ያኔ ትኖርበት የነበረው ቤት ዛሬ ላይ የቱሪስት መዳረሻ ነው። ለሕዝብም እይታ ከተከፈተ ዘንድሮ 64 ዓመቱን ይዟል።
በልጅነቴ መርቀው